በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። እንደምን አላችሁ? እንደምን ቆይታችኋል? ምሕረት ቸርነቱን ላበዛልን ይህን ተጨማሪ ዘመን ለሰጠን ለእግዚአብሔር ክብር ይሁን። ህልመ ሌሊት ዝንየት ወይም dream sex የሚባለውን በተከታታይ እያየን ነው። ዛሬ አምስተኛ ክፍል እንመለከታለን። ባለፈው ህልመ ሌሊት የሚያሳድረው ተጽዕኖ ምንድን ነው የሚሉትን አንድ 14 ነጥቦች ለማየት ሞክረናል በተከታታይ። ዋናው ነገር መፍትሄ መኖሩ ነው። ምን መደረግ አለበት የሚለውን ደግሞ በሂደት በቀጣይ እንመለከታለን። መነሻው ግን ምን ሊሆን ይችላል የሚለውን ደግሞ ዛሬ ማየት እንጀምራለን። የህልመ ሌሊት መነሻው ምንድን ነው? ከዛ በፊት ከመጽሐፍ ቅዱስ ቆላስይስ 2 ከ10 እስከ 15 ላይ አነባለሁ። ብዙ ጊዜ እግዚአብሔርን ከማወቅና ከመረዳት መፍትሄ ከመፈለግ አኳያ የብዙ ሰዎች ችግር ነው። እኔ በዚህ አገልግሎት ስልኬን ላይ የሚደውሉ እጅግ ብዙ መቶ ሰዎች አሉ። ነገር ግን ሁሉ የሚፈልጉት አቋራጭ ፈጣን የሆነ መፍትሄ ነው። እኔ በነፃ ገንዘብ ሳላስከፍል እንዳስከፍልም መጽሐፍ ቅዱስ አይደግፈኝም። በነፃ ተቀብላችኋል፣ በነፃ ስጡ ተብሏል እና ሳደርግ ገንዘብ ለመክፈል ግን የሆነ ነገር የሚያዝ፣ የሚጨበጥ፣ የሚጤስ ወይ ደግሞ ሌላ ነገር ይጠብቃሉ። በቃ ሰው ዘመናችን በዚህ መንገድ የተያዘ ነው። መፍትሄው ግን እግዚአብሔር ጋር ነው ያለው ሲባሉ ያንን የማይፈልግ ማንነት ነው በጣም በስፋት የታየው። ወገኖቼ አሁን ከመጽሐፍ ቅዱስ የማነበው መፍትሄ ያለው እግዚአብሔር ጋር ነው። ችግሩን ብናበዛው መነሻው ብዙ ነው ብለን ብናስብም ነገር ግን አንድ መፍትሄ እንዳለ መፍትሄው መጽሐፍ ቅዱስ ላይ እንደሆነ ማወቅ አለብን። አንድ ምሳሌ ልናገርና ወደ ቆላስይስ መልእክት ንባቤ እገባለሁ። አንዲት ወጣት እግሯ ላይ ቁስል ይወጣባትና ቁስሉ እያመረቀዘ በመድኃኒትም በምንም ብትለው አልድን ሲል ባህላዊ መድኃኒት ወደሚሰጡ ሰው ትሄዳለች። እና እኛ ሽማግሌ ዛሬ ንጹሕ አይደለሁም ሲሏት፣ ሌላ ጊዜ ዛሬ ጥላ አለ ሲሏት፣ ሌላ ጊዜ ደግሞ እንዲህ ሲሏት ቁስሏ እየመረቀዘ ብዙ ከሄደች በኋላ አንድ ቀን ቁጭ ብላ ቡና እያፈላች ሳር ጎዝጉዛ ከጓሮዋ ሳር አጭዳ መጥታ ጎዝጉዛ ቡና እያፈላች እያለች እኛ ሽማግሌ መድኃኒቱ ይዘውላት መጡ። የሆነች ቅጠል ናት። እችን ቅጠል እሽት እሽት አድርጊና ቁስልሽ ላይ አድርጊው ይድናል አሏት። ከዛ ቅጠሉን እየያዘች ዝም አለች። ምን ሆንሽ የኔ ልጅ አሏት። ያ ቅጠል ጓሮዋ ነበረ። ከሳር ጋር አጭዳ እግሯ ስር ተቀምጧል። መድኃኒቷ እግሯ ስር ነበር፣ ስላላወቀች ነው። ወገኖቼ ማንም ምንም ቢለን መድኃኒታችን አጠገባችን ነው፣ እግዚአብሔር ጋር ነው። ለዚህ እኮ ነው የሮሜ መልእክት ጸሐፊ ምዕራፍ 10 ላይ ሲናገር ወደ ሰማይ ማን ያወርዳል እንዳትል ከሰማይ መጥቶልሃል፣ ከሲኦል ማን ያወጣል ብለህ ደግሞ እንዳታስብ ሲኦልን አሸንፎ መጥቶልሃል፣ ሁሉ ነገር ባፍህና በልብህ ቀርቧል ብሎ ስለ ክርስቶስ ጌትነትና የማዳን ስራ ይናገራል። መፍትሄው ያለው እሱ ጋር ነው። እኔ ይገርመኛል። በችግሮቻቸው የዝንጀሮ ጸጉር፣ የተለያዩ አዋፋት ላባ፣ የጅብ ኩስ፣ የሆነ ቆዳ ያልሞከርነው የለም። ነገር ግን እግዚአብሔር ጋር ተነጋግረን አንተ በመከርከኝ መጽሐፍ ቅዱስ አንብቤ መጸለይ ሲጀምር የአጋንንትን አሰራር መቃወም ሲጀምር ቆመልኝ ይላሉ። በቃ መፍትሄው እሱ ጋር ነው ያለው። ስለዚህ ለዚህ ነው መነሻው የእግዚአብሔርን ቃል ማወቅ ያስፈልጋል በሚል የተነሳሁት። እዚህ ቆላስይስ 2 ከ10 እስከ 15 ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል። የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ፣ በጥምቀትም ከእርሱ ጋር ተቀበራችሁ።
በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ። በእኛ ላይ የነበረውን የሚቃወመንንም በትእዛዝ የጻፈውን የዕዳ ጽሕፈት ደመሰሰው። እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ይላል። ዛሬ የሚያስጨንቀን ከፍ አድርገን አክብደን የምናየው አጋንንታዊ አሰራር ምን ሆኗል? ተሸንፏል። እንደውም መሸነፉን ጠላት መውደቁን እያዞረ ነው የሚያሳየን የሚነግረን ማለት ነው። ይሄ መታወቅ አለበት። ነገሩ ቀላል አይደለም። ለምን መሰላችሁ? ብዙ ጊዜ አሁን ለምሳሌ ህልመ ሌሊት ሰዎች ከመምታታቸው ብዙ ጊዜ ሰዎች በህልመ ሌሊት ከመመታታቸው በፊት ምናልባት የ masturbation የግለ ወሲብ ልምድ ይኖራቸዋል። ያንን እንደምንም ታግለው ሲያቆሙ ወደዚህ ይመጣል። ለምን? ሰይጣን መስዋዕቱ እንዲቋረጥበት ስለማይፈልግ ነው። እና ጠላት በብርቱ የሚዋጋበት ጉዳይ መሆኑን ማስተዋል አለብን። አሁን ከዚህ ከምንዘረዝራቸው መነሻዎች መካከል አንዱ ወይም ከአንዱ በላይ ወይም ምንም የሚመለከታችሁ ላይኖር ይችላል። ወይም ምንጩ ላታውቁት ትችላላችሁ። ወይም ደግሞ ምናልባት ሁለት ሶስት አራቱ በዛ ያለውም እናንተ ህይወት ውስጥ ሊታይ ይችላል። ከየት እንደመጣም አልገባኝም ልትሉም ትችላላችሁ። አንድ ነገር ግን መታወቅ አለበት። ፈጽሞ የማይታለፈውና ትልቁና ቀዳሚው ነገር መፍትሄው ነው። መፍትሄው ነፃ የመውጫው ኃይል እግዚአብሔር ነው። ችግሮቹ እልፍ አላፋት ጊዜ ቢበዙ፣ ነገሮቹ ቢከብዱ፣ መፍትሄ የሆነው እግዚአብሔር ግን አለ። ብዙ ሰው ከመፍትሄው ይልቅ የችግሩን ምንጭ ማወቅ ይፈልጋል። ማን የሰራብኝ፣ ማን ያደረገብኝ፣ በምን አረጉብኝ የሚለውን ጥያቄ ማወቅ ይፈልጋል። ለዚህ ነው ይህንን የሰው ልጅ ፍላጎት የሚያሟሉ የመሰሉ መናፍስትን የሚያማክሩ ወይም ደግሞ በጥበብ በአእምሮ ጥበብ የሰውን ፍላጎት አውቀው የሚንቀሳቀሱ ወይ አጋንንት አሰራር የሚጠቀሙ አሉ። አንዳንዱ ደግሞ የሰውን ፍላጎት አጥንተው የሚቀርቡ ሰዎች አሉ። ስለዚህ ይሄንን feed ያደርጉናል ወይም ይመግቡናል። የምንፈልገው እሱ ላይ ነው። ነገር ግን እሱ ላይ አታተኩሩ። እንደው ራሱ እንኳን ስንመለከት ሲወራ እንኳን እንዲህ ተደርጎብኝ፣ እንዲህ ሆኜ፣ እንዲህ ተንከራትቼ ነው እንጂ የሚለው መፍትሄው ምንድን ነው የሚለውን ሰው ሲያስብ ወይም ሲፈልግ አናይም። ይህ ደግሞ ሰውን ከመፍትሄው በእጅጉ ምን ያደርገዋል? ያርቀዋል። መጽሐፍ ቅዱስ በኤፌሶን 6 ከ10 እስከ 18 ላይ ምን እንደሚለው በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ይልና ውጊያችን ከስጋና ከደም ጋር አይደለም፣ ከአለቆች፣ ከስልጣናት፣ ከኃይላት፣ ከገዢዎች ጋር ነው ብሎ መፍትሄው የመዳን ራስ ቁር፣ የጽድቅ ጥሩር፣ የሰላም ወንጌል፣ የእግዚአብሔር ቃል ሰይፍ ታጠቁ ይላል። በቃ የእግዚአብሔርን ዕቃ ጦር ሁሉ ምን በሉ ልበሱ። የጠላትን ፍላጻ ማፍረስ ትችላላችሁ። የእምነት ጋሻ አንሱ ይላል። መፍትሄው እግዚአብሔር ብቻ እንደሆነ እንመለከታለን። ሰይጣን ግን ደስ የሚለው ምንድነው? ጉዳዩን ከሰዎች ጋር ስናያይዘው ነው። ለምሳሌ በአንድ በጸበል ቦታዎች፣ በአንዳንድ የፈውስ ቦታዎች ላይ እንሰማለን። አጋንንትን ማናዘዝና ከአጋንንት መረጃ የመሰብሰብ መስመሩን የሳተና ከእግዚአብሔር ቃል ውጪ የሆነ ግን ለሰይጣን ምን ያለ የተመቸ ነው። ከሰይጣን ጋር ውይይት፣ ንግግር የለንም። ያለን በስልጣን የማዘዝ እንዲወጣ ወደ ጥልቅ ወደ ስፍራው እንዲሄድ የማዘዝ እንጂ እሱን የማናገር የማባበል ነገር በእኛ ሕይወት መታየት የለበትም። እና አንዳንድ አላግባብ የሆኑ ጥያቄዎችን ያነሱ። በቃ ሰይጣን እንደ መረጃ ምንጭ ቆጥረው ሰዎች ምን ያነሳሉ? የሰውን ስም እንዲጠራ ወይ ደግሞ አንዳንዴ እነሱ እኔ ስታይ እንዴት ሆንክ፣ እኔ ጸልይ እንዴት ሆንክ፣ እኔ እንደዚህ ስነካህ እንዴት ሆንክ የሚባሉበት፣ ምስህ አልፎ ደግሞ ምስህ ምንድን ነው ብለው የሚጠይቁበት፣ ስለ ሰዎች ስለ እምነት ተቋማት ንገረን ብለው ይሉታል። ሰይጣን ከመቼ ወዲህ ነው እውነተኛ ተናጋሪ የመረጃ ምንጭ የሆነው? እነኚህን ለምንድን ነው የምታነሳው ብትሉኝ የህልመ ሌሊት ችግራችንን አሁን ያነሳሁት ርዕስ እንዳንፈታ በአግባብ እንዳንፈታ እንቅፋት ስለሚሆንም ጭምር ነው። መንፈሳዊ እውቀት ኖሮን በእግዚአብሔር ቃል በሚገባ ስንታጠቅ ማሸነፍ እንችላለን። ካላወቅነው ግን ሊገባን አይችልም። ይሄ ነው ሰይጣን የሚሸነፈው በኢየሱስ ክርስቶስ ስም ብቻ፣ በኢየሱስ ክርስቶስ ስም ብቻ ሆኖ ሳለ ሌላ ስሞችን፣ አንዳንዴ እንደውም የሌላውን ስም ጠርቶ ይኸው የኢየሱስን ሌላውን ስም መጥራት አቅቶት የኢየሱስን ስም ሲጠራ ይኸው አያችሁ የሚባልበት፣ መናፍስት የኢየሱስን ስም ነው የሚፈሩት። ይሄ የክርስቶስን ስልጣን የክርስቶስን ክብር የሚጋፋ የሌሎች ቅዱሳን የመላእክትን ስም ጠርቶ የኢየሱስን ስም ጠርቶ የመላእክትን ስም መጥራት አቃተው ተብሎ የሚታይበት እጅግ መንፈሳዊ ቀልድ፣ በእግዚአብሔር ላይ መዘባበት ይታያል። እውቀት ነው ማነስ ነው። እንዴ የሚካኤል አምላክ እኮ ኢየሱስ ክርስቶስ ነው። የሚካኤል ፈጣሪ እኮ ኢየሱስ ክርስቶስ ነው። የገብርኤል ፈጣሪ፣ የመላእክት ፈጣሪ ኢየሱስ ክርስቶስ ነው። ታዲያ እንዴት ነው የኢየሱስ ክርስቶስን ስም ጠርቶ የመላእክትን ስም መጥራት አቃተው የሚለው? ማስተዋል መቻል አለብን። ዛሬ ችግሮቻችን ምን የሌለባቸው ፈውስ ያጡበት ምክንያት ከፈውሳችን ጋር ተራርቀናል። በስፍራም በአመለካከትም በምንመርጣቸውም ሰዎች። ሰይጣን በኢየሱስ ክርስቶስ ስም ይሸነፋል። ሉቃስ 10 ላይ ከ17 እስከ 20 እኮ እነኛ 70 አርድእት ሲመጡ ምን አሉ? አጋንንት ወደቀልን፣ በስምህ ተገዛልን ብለውት መጡ። ጌታ ምን አለ? አጋንንት ስለተገዙላችሁ ደስ አይበላችሁ፣ ከሁሉ በላይ ከሁሉ በላይ ስማችሁ በሕይወት መዝገብ ስለተጻፈ ደስ ይበላችሁ አለ። ነገር ግን እባብና ጊንጡን ትረግጡ ዘንድ በጠላት ኃይሉ ላይ ስልጣን ሰጥቻችኋለሁ፣ የሚቃወማችሁ ማንም የለም ነው ያለው። ትልቅ ስልጣን እኮ ተሰጥቶናል፣ ቀላል አይደለም። ሌላው ደግሞ ከፈውስ አሰራር ጋር ተያይዞ ያለው ነገር ሰይጣን የሚወጣበት ወደ ስፍራው ወደ ዘላለም ቦታው የሚጣልበትን ቀን እንዲመርጥ ማድረግ፣ መቼ ትወጣለህ ተብሎ ቀነ ቀጠሮ ማስያዝ። እንዴ ቀነ ቀጠሮ ካስያዝ ነው እየተደራደር ነው። ስለዚህ እኩል ለእኩል ነን ማለት ነው። እንደውም እሱ ይበልጣል። እንዲህ አይነት አሰራር እንደገና አንዳንዴ ውጣ ነው የሚባለው። መጽሐፍ ቅዱስ በኢየሱስ ክርስቶስ ስም ውጣ፣ ጻእ ርኩስ መንፈስ በስሙ ለእግዚእነ ኢየሱስ ክርስቶስ፣ እርኩስ መንፈስ በጌታ በኢየሱስ ስም ውጣ የሚብለውን ቃል ቀርቶ መሸኘት ይላሉ። ልክ በክብር ተሸኘላት ተሸኘለት ይላሉ። ሰዎቹ አለመፈወሳቸው የምታውቁት የተሸኘ ስለሆነ ነበረ አልሄድም ማለት ነው። ይሄን እንመለከታለን። ብዙዎች ዘመናቸው ሲበላ እንመለከታለን። ክብራቸው ሲበላ እንመለከታለን። ብዙ ሴቶች በተለይ በየፈውስ ቦታዎች ላይ ተጎሰቋቅለው ስብዕናቸውን በሚያዋርድ ሁኔታ የምናይበት አለ። ይሄ የጠላት አሰራር ያለበት ነው። አሁን እንደገና ታደሰበት ይላል። ብዙ በዚህ ርዕስ አልመጣም። በቲክቶክም ሆነ በዩቲዩብ ላይ በዚህ ርዕስ እየመጣሁበት ስለሆነ ስለመታደስ በመጣችሁበት መንገድ አትመለሱ የሚባል ብዙ ነገሮች አሉ። አትፍሩ። ሰይጣን በእናንተ ላይ ስልጣን እንደሌለው እወቁ። አንዳንዴ ደግሞ አጋንንት በሰዎች ላይ አድረው የሚናገሩትን እንደ መረጃ የመያዝ ጉዳይ ራሱን የቻለ ትልቅ ችግር ነው። ሰይጣን እኮ ሐሰተኛ የሐሰት አባት ነው። ዮሐንስ 8:44። እና እንዲለቅ ከሰዎች እንዲወጣ በቃ ጸጉሯን ትላጭ እንዲህ ትደረግ ከዛ በኋላ ነው የምወጣው ይላል። እንደዚህ አይነት ለሰይጣን መብት የሰጠ አካሄድ አሁንም በችግሮቻችን masturbation ይሁን በመሬት ጉዳዮቻችን ላይ ችግሮቻችን ለመፍታት የምንሄድባቸውን አቅጣጫዎች የሚያዛባ ነው። ታዲያ ምንጩን ማወቅ ምን ይጠቅመናል ስንል ምንጩን ማወቅ በእግዚአብሔር አሰራር ለመዋጋትና መፍትሄ ፈልጎ ለማሸነፍ ይጠቅማል። አንድ አባባል አይደለም፣ ችግሩን ማወቅ የመፍትሄው አንድ 50% ነው ይባላል። እንደው ይሄን ያክል እንኳን አንደኛ ለዛሬ ማየው እሱም ብቻ ነው። አንደኛው ትልቁ ችግር ምንድን ነው? ወይም የሌሎችን ችግሮች መጠቅለያ የሆነው ችግር ምንድን ነው ብትሉ የመንፈሳዊ እውቀትና መረዳት እንደዚሁም ሕይወት አለመኖር ወይም ማነስ ነው። ይሄ ዋነኛ ደረጃ ላይ ሰይጣን የሚጠቀምበት ነው። ስለ እግዚአብሔር ነገር ያለን ስለ መንፈሳዊ ዓለም ያለን እውቀት በምን? በእግዚአብሔር ቃል፣ ሌላ እውቀት አይደለም። ብዙ መመራመርም አለ። መጽሐፍም ይላል ስለ መናፍስት ጥልቁን ለማወቅ መሞከርም ከንቱ ነው፣ አይጠቅመንም። ስለ እግዚአብሔር ብዙ ልናቅ ይገባናል። ነገር ግን ስለ እግዚአብሔር አጠቃላይ የሁሉም ነገር ምንጭ፣ የሁሉም ነገር መነሻ፣ የሁሉም ነገር መፍትሄ የሆነውን እግዚአብሔርን በቅዱስ ቃሉ በመጽሐፍ ቅዱስ ለማወቅ ወይም ለመረዳት ያለን ፍላጎት አነስተኛ መሆን ወይም ባዶ የመሆን ጉዳይ ቀዳሚው ነው። ችግሮቻችን እንዲፈቱ እግዚአብሔርን በቃሉ ማወቅና በተገቢው የክርስትና ኑሮ መኖር ያስፈልጋል። ማወቅ ከዛ መኖር። መጽሐፍ እንደዚህ ይላል፣ የእግዚአብሔርን ቃል ሳናቅ ጥሩ ሕይወት ቢኖረን ያለ እውቀት የሆነ ሕይወት ባዶ ነው፣ መሸነፍ ነው። ደግሞም የእግዚአብሔር ቃል አውቀን ኑሮው ከሌለን፣ ፍሬ ከሌለን፣ ተግባር ከሌለን ያ ከንቱ ነው። እዛ በሐዋርያት ሥራ ምዕራፍ 10 ላይ የምናየው እኮ አለ አይደለም? ያ መቶ አለቃ ቆርኔሌዎስ ከቤተሰቦቹ ጋር እግዚአብሔርን የሚያመልክና የሚፈራ እጅግ ብዙ ምጽዋት የሚሰጥ ሰው ነበር። አሕዛብ ነው፣ ሮማዊ ነው። ግን የእነኛ አይሁዶች እንኳን ያላዩትን መልአክ ያየው፣ ሊቀ ካህናቱ መልአክ ተገልጦላቸው ያላናገራቸውን እሱን ግን መልአክ ተገልጦ ያናገረው ምንድነው? ኑሮው ነው። በትንሽ እውቀቱ በሩቅ ያለውን የአይሁድን አምላክ እየፈራ ያመልክ ስለነበር። እና ለምንድን ነው ይህ ሰውዬ ወደ መዳኑ የደረሰው ብትሉ ሕይወቱ እግዚአብሔርን በመፍራት የተሞላ ስለነበረ ነው። እውቀት ከሌለን፣ ሕይወት ከሌለን፣ ባዶ ቅናት ይዘን ክርስትና ይገፋል። እዚህ የሆሴ ትንቢተ ሆሴ ምዕራፍ 4 ቁጥር 6 ላይ ምን ይላል? ሕዝቤ እውቀት ከማጣቱ የተነሳ ጠፍቷልና አንተም እውቀትን ጠልተሃል ይላል። እውቀት ከማጣት የተነሳ። እውቀት የእግዚአብሔር ቃል እውቀት፣ ቅንነት ብቻውን አይሰራም፣ ያስፈልጋል። እንዴ ያ በመጽሐፈ መሳፍንት ላይ ልጁን የሰዋው ተስሎ ለእግዚአብሔር ልጁን የሰዋው ዮፍታሔ ነው። ለእግዚአብሔር እኮ ነው አንድ ልጁን እኮ ነው የተሳለው። በቃ መንገድ ላይ ማገኘውን ሰው ሰዋለሁ ብሎ ነበር የተሳለው። ልጁ ስትመጣ ለእግዚአብሔር ወደኋላ አላለም። ግን እግዚአብሔር የሰው መስዋዕት አይቀበልም። እውቀት አለመኖር ነው፣ ቅናት ነው። ለእግዚአብሔር ዋጋ ከፍሏል። ነገር ግን እውቀት ከማጣቱ የተነሳ በእግዚአብሔር ፊት አጸያፊ የሆነውን እግዚአብሔር የማይቀበለውን አሕዛብን ከከነዓን ምድር የነቀለበትን ሰው የመሰዋት ጉዳይ ፈጸመ። እውቀት ከሌለን ምን ያደርጋል? ለዚህ ነው እንደውም እንደሚለው ሕጌን ረስተሃልና ልጆችን ምን አደርጋለሁ እረሳለሁ ይላል። ቅጥር የሌለባት የማንም መፈንጫ የምትሆንን አይነት እርሻ እንሆናለን እውቀት ከሌለን። ለዚህ ነው ጌታም ኢየሱስ ሲናገር ለስም አጠራሩ ክብር ይሁንና በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ የሆንከው አንተን የላከውንም ኢየሱስ ክርስቶስን ማወቅ ይህ የዘላለም ሕይወት ነው። ማወቅ ሰው ያውቀናል እንትን የሚለው የሚያምነው ሳይሰሙ እንዴት ያምናሉ አይደል ያለው ዮሐንስ ማን ነው ሮሜ 10 ላይ በዘፈቀደ መኖር ዝም ብሎ አይሆንም። በእውቀት እንመላለስ። እኔ ከ32 ዓመት በፊት የውቃ ቤት ካዳሚ ነበርኩኝ። ለምን ገባሁ ብል ጸበል ልጠመቅ በቃ ቤተክርስቲያን የሚመስል ነገር ከዛ ትንሽ ኮፒ አድርጎ አሳየኝ። እውቀት ስላልነበረኝ ደምና ተላ የሚደፋበት ድንጋይ ላይ ስሰግድ ከእግዚአብሔር በቀር ሌላ አምላክ የለም አትስገድ የሚለውን ቃል ስለማላቅ እኔ ሳትኩት። ቸር ነው፣ ምሕረቱ ብዙ ነው፣ በሕይወት አለን እና የእግዚአብሔር ቃል እውቀታችን አነስተኛ መሆን ዋና ነው። ዛሬ እዚህ ላይ ነው ማጠቃልለው። ከእግዚአብሔር ቃል እውቀታችን መጽሐፍ ቅዱስ አለን። ብዙ ሰው መጽሐፍ ቅዱስ በዚህ አገልግሎት መጽሐፍ ቅዱስ አላችሁ ስላቸው በቃ አለን ይሉና ግን በጸሎት መጽሐፍቶችና በመጽሐፍ ቅዱስ መካከል ልዩነት እንኳን የማይገባው ብዙ ሰው አለ። መጽሐፍ ቅዱስ ማለት የእግዚአብሔር ቃል ያለበት ወንጌል የተነገረበትን የብሉይ ኪዳኑም የአዲስ ኪዳኑም ማለት ነው። መጽሐፍ ቅዱስ የምንለው እሱ ነው። እሱ ከመጽሐፍት ሁሉ በላይ ነው። ሌሎች መጽሐፍት ልጆች ናቸው፣ አዋልድ ናቸው። ዋና መጽሐፍ እሱ ነው፣ አባት ነው። ሌሎች መጽሐፍ በሱ ነው የሚመዘኑት። ህልመ ሌሊትም የትኛውም አይነት ችግር በሉ መነሻችን የእግዚአብሔር ቃል እውቀት አለመኖራችን፣ መጽሐፍ ቅዱስ ገልጠን አለማንበባችን ነው። አንድ ምሳሌ ላንሳና ልጠቅለል። ካህኑ የንስሐ ልጆቻቸውን በየዓመቱ የሚጎበኙበት ልጆቻቸው የሚያዘጋጁት ድግስ አለ እና እነኛ የንስሐ ልጆች ባልና ሚስት ለትልቅ እንግዳ ብለው የወርቅ ሳህን፣ የወርቅ ሹካ፣ የወርቅ ማንካ ያስቀምጣሉ እና የከበሩ ከሚባሉ እንግዶች አንዱ እሳቸው ስለነበሩ ለእሳቸው ቀረበላቸው። እንትን ብለው አመስግነው ወጡ። ሚስት ስትሰበስብ የወርቅ ማንኪያና ሹኪያ ካህኑ ጋር የተሰጠው የለም። ከዛ ግራ ገባት። እንዴት አለ እሳቸው ጋር ከሆነ የለም ስትለው አትኮነኝ የኔ ሚስት እሳቸው አያደርጉትም አለ። አይለም አለች። እንግዲህ እሳቸው መጠየቅ አንችልም፣ የቀረው ይቀራል እንጂ እንዳትጠይቂያቸው አላት። ቤተክርስቲያን ሲገናኙ ከአንገት በላይ ሰላም እያለች እንደው እያዘነች እያዘነች ኖረች። ዓመቱ ደረሰና በዓመቱ እኛ አባት መጡ። ከዛ የመጀመሪያ ስራቸው ልጆቼ የእግዚአብሔር ቃል መጽሐፍ ቅዱስ ወንጌል ታነባላችሁ አሏቸው። ባልም ሚስትም ኧረ አባታችን በየቀኑ ወንጌል ሳናነብ የዋልንበት የለም አሉ። የለም አዎ። መጽሐፍ ቅዱስ አላችሁ? አለ። እስቲ አምጡት አሉ። መጽሐፍ ቅዱሱን ሲያመጡት ከተቀመጠበት ስፍራ ከመጽሐፍ ቅዱስ ውስጥ የወርቅ ማንኪያና ሹኪያ ወደቀ። ግልጽ መሰለኝ። ሊፈትኑን እዛ ላይ ያስቀመጡት። መጽሐፍ ቅዱሱ ዓመቱ ሙሉ አልተገለጠም። ዛሬ ችግራችን ይሄ ነው። የመንፈሳዊ ችግሮቻችሁ ምንጩ የእግዚአብሔርን ቃል አለማወቅ ነው። እንደ አቃዠን ትራስጌያችን ያስቀመጥነው መጽሐፍ ቅዱስ ገልጠን ስናነብ ነው እንደ ሳትን ያወቅ ነው። ጥንቆላ ቤት መሄድ ልክ አለመሆን ያወቅኩት ሰው ሰብኮኝ አይደለም። መጽሐፍ ቅዱሴን ከትራስጌ አንስቼ ማንበብ ሲጀምር ነው። ለዚህ እኮ ነው ማዛጋቱ፣ እንቅልፍ እንቅልፍ ማለቱ፣ ዓይን ማቃጠሉ የሚበዛው። የችግሮቻችሁ መፍትሄ ትፈልጋላችሁ? የትኛውም አይነት ችግራችሁ፣ ትዳር፣ የስራ፣ የልጅ፣ የጤና፣ የትኛውም አይነት ችግር ትፈልጋላችሁ? መፍትሄው መጽሐፍ ቅዱስን ማውጣት ነው። እግዚአብሔር ጸጋውን ያብዛልን። እንቀጥላለን። በመልእክቱ ከተባረካችሁ እግዚአብሔር ክብሩን ይውሰድ። እግዚአብሔርን አመስግኑ። ኮፒ ወይ ደግሞ share ማድረግን፣ like፣ subscribe ማድረግ አትርሱ። ሌሎችንም ሰዎች በዚህ አገልግሎት እንዲሳተፉ በረከቱን እንዲያገኙ አድርጉ። እግዚአብሔር ይባርከን። ዓመቱ የድል፣ የበረከት፣ የሰላም፣ የነጻነት እንዲሆን መለሊቱ፣ masturbation ኑ፣ የዝሙት ሕይወት ቀንበሩም፣ መንፈሳዊ ድንቁርናው ከምድራችን ከእናንተ ሕይወት ከግለሰብ ሕይወት ተነስቶ ምድሪቷ በሰላም የምትባረክበት ዘመን ይሆንልን ዘንድ በኢየሱስ ክርስቶስ ስም ጸሎቴ ነው። ሰላም ሁኑልኝ።